ሰላም ሰላም፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት የአበባ ጎመን እንዴት አድርገን እንደ ሩዝ እንደምንሰራው ለማሳየት ነው። በጣም ቀላል ነው፣ ተከታተሉኝ። የሚያስፈልጉን ነገሮች የአበባ ጎመን፣ የፈረንጅ ቃሪያ፣ ሽንኩርት፣ ቲማቲም፣ የአበሻ ቃሪያ፣ ነጭ ሽንኩርት፣ ጨውና የወይራ ዘይት ነው የሚያስፈልገን። በጣም ቀላል ነው። መጀመሪያ የምናደርገው ምንድነው? የአበባ ጎመኑን እናጸዳና ከዛ ከውስጥ ያለውን እንጨት አውጥተን የአበባ ጎመኑን መፈርፈር ነው ማለት ነው። በእጃችን ቁርጥርጥርጥ አድርገን ከዛ በኋላ ይሄንን የምናዘጋጀው oven ውስጥ ለመክተት ነው እና በጣም ቀላል ነው። አሁን ለዚህ recipe የተጠቀምኩት አንድ አበባ ጎመን ሙሉን ማለት ነው፣ head ኡን እና ግማሹን ነው ማለት ነው የተጠቀምኩት። እና እንደ አበባ ጎመኑ ትልቅነት ይወሰናል ማለት ነው። ትልቅ ከሆነ አንድ ይበቃችኋል። የኔ ትንሽ ስለነበረ ትንሽ መጨመር ነበረብኝ። ይሄንን ድቅቅ አድርጌ oven ውስጥ እከተዋለሁ እና oven ውስጥ ለ40 እስከ 45 ደቂቃ በ300 ዲግሪ ፈረናይት ነው የማበስለው ማለት ነው። እና በእጃችሁ እንደዚህ እያየን እንጨት ነገሮቹን እናወጣለን ማለት ነው። በቂ ነው፣ እንደምፈልገው ሆኗል። አሁን oven ውስጥ ከተዋለሁ። አሁን ይሄንን እንዳልኳችሁ በ300 ዲግሪ ፋረናይት ለ40 እስከ 45 ደቂቃ አበስለዋለሁ ማለት ነው። እና እሱ እየበሰለ እያለ ደግሞ ሶስ እሰራለሁ፣ እንደ ፓስታ ሶስ ማለት ነው። ሽንኩርቴን ድቅቅ አድርጌ መጀመሪያ በሱ ነው የምንጀምረው። ሌላውንም ደግሞ እንደዚሁ አድቅቄ መጀመሪያ ሁሉ ነገር አዘጋጃለሁ ማለት ነው። ሁሉ ነገር ታጥቦ አምሮ ነው ያስቀመጥኩት። የፈረንጆቹ ቃሪያ ግማሽ ግማሽ ነው የተጠቀምኩት፣ ቢጫና orange ኡን ማለት ነው። ምክንያቱም በጣም የመጣፈጥ ባህሪ ስላለው ስኳር ስኳር እንዳያረግብን ማለት ነው። ግን ቢጫና ቀዩ እና ቢጫው፣ ቀዩ፣ አረንጓዴው የፈረንጅ ቃሪያ በጣም nutrition አለው፣ ጥሩ ምግብ ነው። አረንጓዴው ግን አንድ ነው ያረኩት። በደንብ አርጌ ያው እንደ ልክ ሽንኩርቱ እንደምከትፈው size ነው የምከትፈው። ቲማቲሙን ልጬ አጥቤ አስቀምጫለሁ። እሱንም እንደዚሁ ክትፍ አርጌ አዘጋጃለሁ ማለት ነው። ቃሪያውን ውስጡን ማውጣት አለባችሁ እና ቃሪያውንም ከትፋለሁ፣ ነጭ ሽንኩርቱንም ያው ዳምጣለሁ ማለት ነው። አሁን ሽንኩርቱን መጀመሪያ አበስላለሁ። ዘይት እንደምትፈልጉ ያህል ነው የምትጨምሩት። እኔ በግምት ነው የጨመርኩት። እንደ ሳስበው አንድ የኩባያ ያህል ዘይት የጨመርኩ ይመስለኛል። Olive oil ነው የተጠቀምኩት እና ባይናችሁ እያያችሁ ነው ዘይቱ የምትጨምሩት። አሁን ሽንኩርቱ ትንሽ በሰል እንዳለ የሚቀጥለው ቲማቲም እና ከዛ ቀጥሎ ነጭ ሽንኩርት ነው የምንጨምረው ማለት ነው። ከዛ በኋላ ይሄንን በሰል እንዳለ የሚቀጥለው ደግሞ የፈረንጅ ቃሪያችንን ነው ማለት ነው የምንጨምረው። ቢጫውን እና አረንጓዴውን እና orange ኡን ነው የምንጨምረው ማለት ነው። ሳየው የበሰለ ይመስለኛል እና ያው በመሀል ደግሞ ጨው መጨመር አንርሳ። ጨውም እንደምትፈልጉት ነው የምትጨምሩት፣ መጠኑን እያያችሁ ማለት ነው።
ቃሪያ ሁሌ መጨረሻ ላይ ነው የምጨምረው። መጀመሪያ አይጨመርም። ቃሪያው መጨረሻ የሚጨመርበት ምክንያት እንዳቃጠለ እንዲቆይና ደግሞ taste ኡም የተሻለ ነው የሚሆነው። ዘይት ያነሰ ስለመሰለኝ አሁን ትንሽ በመሃል ጨምሬበታለሁ። አሁን ይሄ ሲበስልልን ቃሪያችንን እንጨምራለን ማለት ነው። ሶሳችን የቀጠነ መሆን የለበትም፣ ወፈር ያለ መሆን አለበት። ውሃ መኖር የለበትም። ውሃ መኖር የለበትም ስል ወፍራም መሆን አለበት ማለት ነው። እና አሁን እንደዚህ ካረኩ በኋላ እሳቴን አጠፋለሁ፣ ጨርሻለሁ ማለት ነው። ቃሪያ ጨምሬያለሁ በቃ። አሁን oven ውስጥ ያለው ደርሷል። ከዛ ይሄንን ትንሽ በእጄ ድቅቅ አረግና ከሰራሁት ሶስ ጋራ ወይንም ወጥ ጋራ አንድ ላይ ነው የምደባልቀው ማለት ነው። በ300 ዲግሪ ስለሆነ የጋገርኩት ብዙም አያቃጥልም። ይሄንን አንድ ላይ አንድ ሳህን ላይ ሰብስብ እናደርግና እንደባልቃለን ማለት ነው። በጣም ቆንጆ ነው። በጣም ያምራል። አሁን ሳህናችን ላይ እናረግና በምናቀርብበት ሳህን ላይ ለብዙ ሰው ከሆነ በዚህ አይነት መንገድ ማቅረብ ትችላላችሁ። Individual ከሆነ ሳህን ላይ ማውጣት ነው ማለት ነው። እንደዚህ ሲቀመጥ በጣም ያምራል። በጎን ደግሞ ትንሽ በሶ ብላ ለመልክ ያህል እናረግበታለን ማለት ነው። በጣም ያምራል። ስለተከታተላችሁኝ ወንድሞቼ፣ እህቶቼ፣ ጓደኞቼ በጣም አመሰግናለሁ። እንደምትወዱት እተማመናለሁ። ይሄ በጣም ቆንጆ የሚሆነው እንደ side dish ከአሳ ጋር፣ ከተለያየ ነገር ጋር መብላት ይቻላል። ከ steak ጋር መብላት ይቻላል። እና enjoy it። እና ስለተከታተላችሁኝ በጣም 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 አመሰግናለሁ። እና የሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ።